እንግዲህ በዛሬው ዕለት መስከረም 17 2017 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል በዓልን ታከብራለች። በዚህ ምክንያት እንግዲህ ሕዝበ ክርስቲያኑ ከቤተ ክርስቲያን ደመራ መብራት አብርቶ ችቦውን ለኩሶ ለዛሬ ዓመት በሰላም በጤና አድርሰኝ ብሎ ወደየቤቱ እንግዲህ ደስ ብሎት እየተመለሰ ነው። ተመልከቱት እስከታይ ድረስ እንግዲህ ይሄ ሻማ ይሄ ምንድን ነው ጧፍ ለኩሶ አብርቶ ወደ ቤት እየተመለሰ ያለ ህዝበ ክርስቲያን በጣም ደስ ይላል። እንግዲህ ተዋሕዶ ማለት እንደዚህ ነው፣ ደስ ይላል። በዚህ ዓመት በሰላም በጤና እንዲያደርሰን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ተዋሕዶ ማለት ፍቅር ነው። ተዋሕዶ ማለት አንድነት ነው። ተዋሕዶ ማለት ሰላም ነው። ተዋሕዶ ማለት ፍቅር ነው። ተዋሕዶ ማለት ትዕግስት ነው። ተዋሕዶ ማለት መቻቻል ነው። ተዋሕዶ ማለት በክርስቶስ ክርስቲያን የተሰኘ የክርስቶስ ቤተሰብ ማለት ነው። እንግዲህ ተዋሕዶ ማለት በፍቅር በጸባይ በአንድነት ተሳስበው ተሳስረው አንተ ትብስ አንተ ትብስ ተባብለው ሃይማኖታቸውን አክብረው በሰላም ያለምንም ጸጥታ ችግር ወደየቤታቸው እየተመለሱ ነው። ተዋሕዶ ለዘላለም ትኑር፣ ተዋሕዶ ለዘላለም ትኑር እያልኩኝ ይህን የምታዩትን ምድራዊ ኮከብ የመሰለ ሕዝበ ክርስቲያን እንደ ሰማይ ኮከብ የሚያበሩ እንደ ምድር አሸዋ የበዙ ዘራቸው ከአብርሃም ከይስሐቅ ከያዕቆብ የተቀዳ የተመዘዘ ዘራ ሐረጋቸው እንደ አብርሃም ደግነትን የተላበሰ እንደ ያዕቆብ ደግነትን የተላበሰ እንደ ሙሴ ነቢይነትን የተላበሰ እንደ ኢያሱ ክህነትን የተላበሰ ታላቅ ሕዝብ ተዋሕዶ ታላቅ ሕዝብ ናት። ተዋሕዶ ተዋሕዶ ለዘላለም ትኑር፣ ተዋሕዶ ለዘላለም ትኑር እና ተዋሕዶ ሕዝበ ክርስቲያኑ ከቤተ ክርስቲያን እየተመለሰ ደግሞ ከታይ ደግሞ ሌላ ድምፅ ደግሞ የደስደስ እያሰሙ ሙዚቃ እያሰሙ የሚጨፍሩ መንገድ ላይ ያሉ እንግዲህ ተዋሕዶ ይህን ትመስላለች። ተዋሕዶ ይህን ትመስላለች። ተዋሕዶ ይህን ትመስላለች። እንግዲህ ተዋሕዶ ለዘላለም ትኑርልን እስቲ በሉ እያላችሁ በ comment ላይ ጻፉልኝ። ተዋሕዶ ለዘላለም ትኑር፣ ተዋሕዶ ሃይማኖቴ ለዘላለም ትኑር እያለ መብራቱን ሻማውን እያበራ ጧፉን እያበራ ወደ ቤቱ እየገባ ነው። ሕዝበ ክርስቲያኑ በሰላም በጤና በፍቅር ያግባችሁ። ዓመት በዓሉ የሰላም የፍቅር ይሁንልን። ሁላችሁም በየቤታችሁ ገብታችሁ ሰላምን፣ ፍቅርን፣ አንድነትን ተጎናጸፉ። ዓመት በዓሉ የሰላም የፍቅር ያድርግልን። ለዛሬ ዓመት ጦርነት የማንሰማበት፣ መለያየትን የማንሰማበት፣ ዘረኝነትን የማናይበት፣ ግጭትን የማንሰማበት፣ ረሃብን፣ ቸነፈርን፣ ችግርን የማናይበት ሁላችንም በሰላም በፍቅር ተሳስበን እንድንኖር የእግዚአብሔር ቅዱስ ፈቃዱ ለዛሬ ዓመት በሰላም ያድርሰን።